It's not a game, it's a rage thing.
ሰላም ጤና ይስጥልን ውድ የዳኒ አባይ ቻናል ቤተሰቦች፣ እንደምን ከረማችሁ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ቤት ጀርመን ውስጥ መከራየት ፈልጋችሁ ማስታወቂያ በጋዜጣ ሊሆን ይችላል፣ በኢንተርኔት ሊሆን ይችላል። ማስታወቂያ ታነባላችሁ። ነገር ግን ቃላቶቹ ሁሉ በአጭር Abkürzungen ወይም ደግሞ በአጭር ተጽፈው abbreviation ተደርገው ተጽፈዋል። እንዴት መረዳት እንችላለን? ምንድን ነው ትርጉማቸው? ምክንያቱም ቤት እጅግ እጅግ በጣም ወሳኝ ነው ጀርመን ላይ ለመፈለግ መጀመሪያ መረዳት ያስፈልጋል፣ ምን አይነት ቤት እንደምንፈልግ። እስከ መጨረሻው ከተከታተላችሁ ምርጥ tip ኦችን ታገኛላችሁ። ውድ የዳኒ አባይ ቻናል ቤተሰቦች፣ ይህን ቻናል ለመጀመሪያ ጊዜ የምታዩት ካላችሁ አሁኑ subscribe በማድረግ የዚህ ምርጥ ቻናል ቤተሰብ እንድትሆኑ ጋብዛለሁ። አብራችሁኝ እንደምትሆኑ ተስፋ አደርጋለሁ። መልካም ቆይታ። ውድ የዳኒ አባይ ቻናል ቤተሰቦች፣ ወደ ትምህርቱ መጥተናል። እንግዲህ ዛሬ የ Immobilienanzeigen፣ ይሄ የቤት የመግዛት የመከራየት ባንክ ላይ ማየታችኋል። ለምሳሌ Sparkasse፣ Volksbank ስታዩ በብዛት ምን አለ? የሚሸጥ ቤት አለ፣ ኪራይ ቤት አለ እና Immobilienanzeigen አጠቃላይ ከቤት ጋር የተያያዘ ነው ማለት ነው። ስለዚህ Thema ችንም Immobilienanzeigen verstehen፣ ja መረዳት ነው እና es gibt Abkürzung፣ ja በብዛት እንትን አሉ። Abkürzung ማለት abbreviation ወይም በአጭር የተጻፈ ማለት ነው። Ja በአጭር የተጻፈ ለምሳሌ እንደዚህ ካያችሁ Deutsche Bahn፣ ja Deutsche Bahn፣ ስለዚህ የጀርመን የባቡር አገልግሎት ማለት ነው። እንደዚህ abbreviation ማለት ልክ እንደዛው ቤት ስትፈልጉ ሁሉም ነገር ሙሉ ለሙሉ አይጻፍም እና ጋዜጣ ላይ በተለይ ካያችሁ by the way በጣም wichtig ነው። ጋዜጣ ላይ እዩ። በያላችሁበት Stadt ወይም Rathaus ጋዜጣ በየሳምንቱ አለ። እሱን ለማየት ሞክሩ። ቤት ለመፈለግ በጣም ጥሩ tip ኦች ናቸው by the way እና ነገር ግን ሁሉም እንደዛ አይጻፍም። እንደምታዩት ነው የሚጻፈው። እንጀምራለን። የመጀመሪያው zwei አለች እዚህ ጋር ZIWHG ይላል። ይሄ በቀላሉ Zwei-Zimmer-Wohnung ማለት ነው። Ja Zwei-Zimmer-Wohnung። ስለዚህ ባለ ሁለት ክፍል ቤት ማለት ነው። Zwei-Zimmer-Wohnung ለምሳሌ እንደዚህ ሊጻፍ ይችላል። Drei-Zimmer-Wohnung ሊሆን ይችላል። ለምሳሌ drei ZIWHG ከሆነ Wohnung ማለት ነው። ይሄ Zimmer ማለት ስለዚህ Drei-Zimmer-Wohnung፣ ja es gibt Drei-Zimmer-Wohnung፣ es gibt Drei-Zimmer-Wohnung እንደማለት ነው። Ja እዚህ ጋር drei ይሆናል ማለት ነው እና ባለ ሶስት ክፍል ቤት ማለት ነው። ባለ ሶስት ክፍል by the way ጀርመን ላይ Küche እና Bad መታጠቢያ ቤት አይቆጠርም። Ja ለምሳሌ drei Zimmer ከተባለ አንድ ሳሎን፣ Wohnzimmer፣ Schlafzimmer ሁለት አለው ማለት ነው። Zwei Schlafzimmer und ein Wohnzimmer, insgesamt drei Zimmer። Ja ስለዚህ Drei-Zimmer-Wohnung ሲባል Küche እና Bad ከዛ ውጭ ያለው ማለት ነው። ከዛ ውጭ ያለው ማለት ስለዚህ Abkürzung ይሄኛው abbreviation የ Immobilienanzeigen ስታዩ ብዙ ጊዜ መጀመሪያ የሚቀድመው ይሄ ነው። መጀመሪያ ስንት ክፍል ቤት ነው አይደለ ጨዋታው። ስለዚህ እሱን በእነዚህ ማየት እንችላለን። ሌላው የቤቱ ስፋት ነው። Ja m square ነው በእንግሊዝኛ፣ ይሄ ግን Quadratmeter፣ Quadratmeter፣ Quadratmeter ካሬ ማለት ነው። Ja ለምሳሌ 20 Quadrat፣ sorry፣ 20 Quadratmeter ሊሆን ይችላል። 20 ማለት ነው። Ja 20 Quadratmeter ይሄ በጣም ወሳኝ ነው። ሌላው drei Punkt OG ይላል። ይሄ ደግሞ ማለት ነው dritte ማለት ነው። Drittes Obergeschoss ሶስተኛ ፎቅ ላይ ያለ ማለት ነው። ያው drittes Obergeschoss ማለት ነው። ስለዚህ drittes Obergeschoss እንዲህ ማለት ነው። ስለዚህ አሁን ለምሳሌ እንደዚህ ብታዩት ሶስቱም በአንድ ላይ ሶስት ክፍል ነው፣ 20 Quadratmeter ነው። እንደገና drittes Obergeschoss ለምሳሌ ሁለት ሊሆን ይችላል። Zweites Obergeschoss፣ erstes Obergeschoss፣ sorry፣ erstes ሳይሆን Obergeschoss einfach እንደዛ ይባላል። Ja ሌላው Erdgeschoss EG፣ ja ይህን ካያችሁት Erdgeschoss የቤቱ የመጀመሪያ ወለል ማለት ነው። Erdgeschoss የመጀመሪያ ወለል ነው። ያ ማለት Keller ወይም basement እታች Keller ሳይጨምር የመጀመሪያ ወለል ማለት ነው Erdgeschoss። Dachgeschoss ደግሞ እንደምታዩት እላይ ማለት ነው። መኝታ ቤት ለምሳሌ Dachgeschoss ነው ከላይ ጣራ ያለው።
ካያችሁት እዛም ይከራያል ቤቶች እና Dachgeschoss። ለምሳሌ እኔ የመጀመሪያ ቤቴ Dachgeschoss ነበር፣ ላይ ነበርና እንደዚህ Dachgeschoss፣ Dach ማለት ጣሪያ ማለት ነው። ጣሪያ ላይ ያለ Dachgeschoss ማለት ነው። እንደዚህ ይጻፋል። ሌላው BJ፣ BJ ሲጻፍ እዚህ ጋር ቤቱ የተሰራበትን ዓመተ ምህረት ነው። Baujahr, ja, ለምሳሌ Baujahr 1989, ja, zum Beispiel Baujahr 1989፣ 1989 የተሰራው። ምክንያቱም አንዳንድ ሰዎች ጋር wichtig ነው፣ ለአንዳንድ ሰዎች ደግሞ wichtig ላይሆን ይችላል። ምክንያቱም altes Haus፣ neues Haus የሚመርጡ ሰዎች አሉ። የድሮ ቤት ነው ምናምን ይሄን ሁሉ ይታያል። ቤት ስትከራዩ በተለይ በሽያጭ ጊዜ፣ ja, Immobilien ስታዩ በሽያጭ ጊዜ ስለሚታይ BJ ማለት ቤቱ የተሰራበት ዓመተ ምህረት ማለት ነው። Baujahr። ሌላው ይሄኛውን ስታዩት ደግሞ አያችሁት እዚህ ጋር Feucht Punkt Reno ይላል። ይሄ ደግሞ ምንድነው? Vollständig renoviert። Ja, renovieren ማለት አንድ ቤትን በአዲስ መልኩ ማደስ ነው። By the way, renovieren፣ reparieren ሰው ይመሳሰልበታል። Renovieren ማለት አንድ ቤትን ወይም ህንፃን ድጋሚ በአዲስ መልኩ ሲታደስ renovieren ይባላል። Reparieren ግን ለምሳሌ ለመኪና ለአንዳንድ ማሽኖች ሲጠገን ማለት ነው reparieren, ja። ስለዚህ renovieren, ja, vollständig ማለት komplett ማለት ነው፣ ሙሉ ለሙሉ፣ ja, komplett ሙሉ ለሙሉ የድሮ ቤት ነበረ፣ vollständig renoviert እንደዛ የሚባልበት ሁኔታ አለ። ሌላው GEPFL፣ ይሄ ደግሞ gepflegt, ja, pflegen ራሱ to take care ማለት ነው። Ja, gepflegt ማለት in gutem Zustand. Zustand bedeutet also, wie sieht das Haus oder wie sieht die Wohnung aus jetzt, ja, die aktuelle፣ አሁን ቤቱ ያለበት ሁኔታ Zustand ይባላል። Ja, gepflegt ከተባለ በጣም በጥንቃቄ የተያዘ ቤት ነው። ማከራየት ስትፈልጉ እንደዛ ብላችሁ መጻፍ ትችላላችሁ። በስነ ስርዓት ከሆነ ስትከራዩም ይሄን ስታዩ ያው ለእናንተ ጥሩ ስሜት ይፈጥራል። ምክንያቱም አንድ ቤት Zustand ኡ ጥሩ ከሆነ in gutem፣ Dativ ነው እዚህ ጋር gutem፣ in gutem Zustand, der Zustand, ja, der Zustand der Wohnung, ja, so gepflegt እንደዚህ ይሆናል ማለት ነው። ወደ ላይ እንሂድ። ይሄኛው DB ቅድም Deutsche Bahn ስላልኳችሁ እንደዛ አይደለም። ይሄ በ Wohnung Duschbad ማለት Duschbad ማለት Badewanne የለውም። ይሄን ስታዩ እንደዚህ ከጻፈ አከራዩ pass auf፣ የቁም ሻወር ነው ያለው፣ standing shower የሚባለው በእንግሊዝኛ እንጂ እንትን አይደለም፣ Badewanne የለውም። Duschbad ነው የኛው። ስለዚህ ሻወሩ normal shower ነው ማለት ነው። VB ከሆነ ደግሞ Vollbad mit Badewanne፣ ይሄ ደግሞ ያው ገንዳ አለው ማለት ነው። ባኞ ቤቱ ባኞ ያለው ማለት ነው። ያው Vollbad ሲሆን እንደዛ ነው። አብዛኞቹ Vollbad የሆኑት ምን አላቸው? Dusche ም አላቸው በብዛት። ያ ሆቴል ላይ ካያችሁ Duschbad አለ፣ እንደገና Vollbad አለ፣ komplett ማለት ነው። የቁም ሻወር አለው፣ እንደገና ባኞም አለው ማለት ነው። Okay, NR፣ NR ማለት Nichtraucher። እዚህ ጋር wichtig፣ አንዳንድ ሰዎች ለሚያጨስ ሰው የማያከራዩ አሉ። ስለዚህ Nichtraucher ማለት የማያጨስ ሰው ነው የሚፈለገው። ስለዚህ እናንተ አጫሾች ሆናችሁ NR የሚለው ካየ ቤቱን መረዳት ያስፈልጋል። የምንከራየውን ቤት መረዳት ያስፈልጋል። እነዚህ በጣም wichtig ናቸው። እጅግ በጣም ብዙ ሰው ይቸገራል። ብዙ ሰውም ጠይቆኛል። Share ን ባረግ ብዙ ሰው ይጠቀማል ብዬ ስላሰብኩ ነው። ይህ ቪዲዮ ከወደዳችሁት like እያረጋችሁ፣ like ያንሳል፣ ጥሩ ነው። Subscriber እየበዛ ነው። Like ግን እያረጋችሁ ወዳጆቼ። Okay, Nichtraucher ማለት ነው። ሌላው HK፣ HK Heizkosten። Heizkosten ለምሳሌ የ Heizungskosten, ja, Heizungskosten Nebenkosten ውስጥ ሊካተት ይችላል። By the way, ስለ ቤት ስለ Wohnung የሰራሁት በጣም በጣም ምርጥ ቪዲዮ አለ። እንደውም ይሄን ቪዲዮ በሚታዩ ሰዎች ካላችሁ ጀርመን ውስጥ እንዳትከራዩ ብዬ ነው ራሱ የሰራሁት። ይሄንን ቪዲዮ ሳታዩ እንዳትከራዩ። በራሴ የደረሰብኝ ብዙ ነገር አለ። እሱን ሁሉ አካትቼ ሰርቼዋለሁ። ቪዲዮውን ከ description ኑ በታች እዩት። Description ላይ አለ፣ ገብታችሁ እዩት። ስለ Wohnung አጠቃላይ ስለ Vertrag ምናምን ሁሉ ይነግራችኋል። Ja, ዛሬ እነዚህ ላይ ነው የምናተኩረው። ሌላው ZZGL አያችሁት? Zuzüglich፣ zuzüglich oder plus ተጨማሪ ማለት ነው። ለምሳሌ ቤቱ 500 ምናምን ብሎ zuzüglich 50 ዩሮ ለ Stellplatz ሊሆን ይችላል። ለምሳሌ Parkplatz 50 ዩሮ ሊሆን ይችላል እና እንደዛ ሲገለጽ በብዛት zuzüglich plus ይባላል። Ja, zuzüglich, das heißt zusätzlich, ja, zusätzlich እንደማለት ነው። Oder plus, ja, ተጨማሪ ወጪ ወይም ደግሞ Kosten ካሉ እነሱን መግለጫ ነው። Zusätzlich, ja, okay። BK ይህም በብዛት ታውቁታላችሁ። ያው የስራ ማስኬጃ ማለት ነው። Betriebskosten፣ Betriebskosten Betriebskosten Wohnung ላይ የተለያዩ ወጪዎች አሉ። Ja, Betriebskosten ለምሳሌ zum Beispiel ይላል እዚህ ጋር für Wasserversorgung ለውሃ፣ Straßenreinigung ውጭ ሁሉ ይጸዳል። ጀርመን እንደምታውቁት Straßenreinigung ያው Müllabfuhr፣ Müllabfuhr ማለት ያው ቆሻሻ የሚወጣበት፣ Straße ደግሞ ያው Straßenreinigung ለሱ ሁሉ ትከፍላላችሁ። ምክንያቱም ሰውየው ይከፍላል። ለምሳሌ ባለቤቱ ይከፍላል፣ እናንተ እንደ Mieter share ታደርጋላችሁ። ስለዚህ ምክንያቱም እዛ እየኖራችሁ ስለሆነ Straßenreinigung ያው የመንገድ ጽዳት ማለት ነው። Müllabfuhr ቆሻሻ የሚወጣው ነው፣ በየ schedule ነው። ስለ Mülltrennung Abfuhr ሌላ ቪዲዮ ይመጣል። Wasserversorgung ለውሃ ማለት ነው። ይሄንን ከዚህ በፊት ተናግሬዋለሁ። Warm እና kalt ያው በተለያዩ እንትን ብያለሁ። ያው 500 warm፣ 450 kalt። ይሄ ማለት Nebenkosten ነው። ከአጠቃላይ ወጪ 500 warm ማለት ሁሉም Kosten ያካተተ ማለት ነው። 450 kalt ማለት ደግሞ Kaltmiete ማለት ohne Nebenkosten። ስለሱ እንግዲህ ገለጻ አድርጌያለሁ፣ detail አልገባም። ሌላው MÖBL እንደዚህ ይላል። እንደዚህ ተብሎ በብዛት ይጻፋል። ያ ማለት möbliert ማለት ነው። Möbliert ቤቱ ሶፋ አለው፣ Schrank አለው፣ ቁምሳጥን አለው፣ Tisch አለው፣ ja Esstisch ይኖረዋል፣ ሊኖረው ይችላል። በብዛት ምንድነው möbliert በቃ ሙሉ ለሙሉ ቤቱ ሻንጣ ብቻ ይዘን ነው የምንገባው ማለት ነው። ምናልባት ቴሌቪዥን ሊኖር ላይኖር ይችላል። በብዛት ግን möbliert ሲባል Küche ያለው የራሱ ሁሉ የተሟላ ማለት ነው። Teilmöbliert ደግሞ teilmöbliert እንደዚህ ማለት teilmöbliert ነው። ስለዚህ ግማሽ ለግማሽ ለምሳሌ ሶፋና ጠረጴዛ Schrank ሊኖር ይችላል፣ Küche ላይኖር ይችላል። ወይ ደግሞ Küche ኖሮት ግማሽ የሆነ ለምሳሌ ሶፋ ላይኖር ይችላል። እንደ እንትኑ ይታያል። ደውላችሁ more መረጃ አለ። ግን እንደዚህ ከሆነ ግን voll komplett möbliert ይሆናል ማለት ነው። ሌላው frei ab erster dritter ይላል። አሁን ለምሳሌ እንደዚህ ከሆነ ja man kann ab dem erster dritter einziehen። Einziehen ማለት መግባት ማለት ነው። ወደ ቤት ስትቀይሩ einziehen፣ ich bin eingezogen ነው የምትሉት። Ich bin ausgezogen። Ausziehen ደግሞ እንትን ነው፣ ተቃራኒ ነው። ከአንድ ቤት ስትለቁ ja ለምሳሌ 18 ዓመት ሞልቷችሁ ich darf jetzt ausziehen ማለት ትችላላችሁ። እኔ ከቤት መውጣት እችላለሁ። Ja ich ziehe aus ማለት ከቤት ደግሞ ልቀይር ነው፣ ቤት ልገባ ነው ስትሉ einziehen ነው። ስትወጡ ደግሞ ausziehen። Ja ሌላው EBK በጣም ወሳኝ እቺ ምንድነች? Einbauküche እዛ ጋር አንድ fest የተደረገ አንድ Küche አለ ማለት ነው። Einbauküche ማለት በቃ በአንድ ጊዜ የተሰራ Küche አለ። እዛው ፍሪጅ አለው፣ እዛው ቆሻሻ መጣያ አለው፣ እዛው እቃ ማጠቢያ ያለው ማለት ነው። በሙሉ እንደ Schrank ም ያለው ያለበት ማለት ነው። Einbauküche በብዛት የጀርመን ላይ የምትኖሩ ታውቁታላችሁ። እና እነዚህ Abkürzungen በጣም በጣም እጅግ ወሳኝ ናቸው። ይሄ ቪዲዮውን ደግማችሁ ይዛችሁ በቃላችሁ ብትይዟቸው ራሱ ጥሩ ነው። ምክንያቱም ቤት ስትፈልጉ ኢንተርኔት ላይም ጋዜጣ ላይ እጅግ ይጠቅማችኋል። እና እንግዲህ ይህን ቪዲዮ አይቶ ቤት በደንብ ፈልጎ ያገኘ ሰው ካለ ja congra እንላለን። Ja እና ቤት ፍለጋ ላይ በጣም ወሳኝ ናቸው። ጥያቄዎች ካሏችሁ comment ላይ በመጻፍ የዳኒ አባይ ቻናልን አስተያየት ደግፉ። ዳኒ አባይ የፌስቡክ ቻናል አለው። ሁላችሁም ዳኒ አባይ ቻናል ቴሌግራም አለ። ጥያቄዎች ምናምን ስላሉ እየገባችሁ መስራት ትችላላችሁ። @ዳኒደሱ ደግሞ የቲክቶክ ነው። አጫጭር ቪዲዮዎች ቲክቶክ ላይ ይለቀቃሉ። ዳኒ ደሱ ብላችሁ search ብታደርጉ ቲክቶክ ላይ በጣም በየቀኑ አጫጭር ቪዲዮዎች አሉ። አጭር የሚያስተምሩ ነገሮች ከዩቲዩብ ሌላ ማለት ነው። ወደ እሱንም እንግዲህ follow በማድረግ እንድትቀላቀሉ ጋብዛለሁ። ውድ የዳኒ አባይ ቻናል ተመልካቾች እንግዲህ የዛሬው ትምህርት ይህን ይመስላል። ቶሎ ቶሎ ለመምጣት እሞክራለሁ። ባላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።
It's not a game, it's a rage thing.